ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን ውላችኋል። የአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት ተገኝ ነኝ። ለአዲስ ዓመት የስጋ ውጤቶችን በጥራትና በተመጣጠነ ዋጋ ለማድረስ ዝግጅት መደረጉን የአዲስ አበባ ቄራዎች ድርጅት ገለጸ። የድርጅቱ የኢንፎርሜሽንና ሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ድርጅቱ ለ2014 አዲስ ዓመት ከ2500 በላይ የዳልጋ ከብትና ከ1500 በላይ በግና ፍየሎችን ለተጠቃሚዎች ለማቅረብ መዘጋጀቱን ተናግረዋል። ለህብረተሰቡ ስጋውን ተደራሽ ለማድረግ 40 ዘመናዊ የቄራ ተሽከርካሪዎች መዘጋጀታቸውን ጠቁመው ለበዓሉ ህብረተሰቡ ከንጋቱ 11 ሰዓት ጀምሮ ወደ ድርጅቱ በሬ ወይንም በግና ፍየል በማምጣት ከ30 እስከ 40 ደቂቃ ባለ ጊዜ አሳርዶ መውሰድ ይችላል ብለዋል። በዋናው መስሪያ ቤትና አቃቂ በሚገኘው ቅርንጫፍ ቢሮ በሚገኙ ሱቆች በኪሎ የበግ ስጋ 210 ብር እንዲሁም የበሬ ስጋ በ285 ብር መግዛት እንደሚችሉም ጠቁመዋል። ከዚህ ውጪ ጤንነቱ ያልተረጋገጠና ንጽህናው ያልተጠበቀ ስጋ በመጠቀም ማህበረሰቡ ኮሮናን ጨምሮ ለተለያዩ በሽታዎች እንዳይጋለጥ አቶ አታክልቲ ማሳሰባቸውን ኢዜአ ዘግቧል። በኢትዮጵያ የጃፓን አምባሳደር ኢቶ ታኮ ኢትዮጵያ የገጠማትን ወቅታዊ ችግር ለመፍታት የምታደርገውን ጥረት አድንቀዋል። አምባሳደሯ የኢትዮጵያ የልማት ጉዞ ፈጣን እንደሆነ ገልጸው ከጃፓን ጋርና ከሌሎች ሀገራት ጋር ያላቸውን ግንኙነት ከጊዜ ወደ ጊዜ እየዳበረ መምጣቱን አድንቀዋል። የሀገርን ሉዓላዊነት የማስከበር ሂደቱ ሀገሪቷ ከገጠማት ወቅታዊ ሁኔታ አንጻር የዜጎችን ደህንነት ለመጠበቅ መሆኑን ተገንዝበናል ሲሉም ገልጸዋል። የተለያዩ ችግሮች በማደግ ላይ ያሉትን ሆነ ያደጉትን ሀገራት ሊያጋጥም እንደሚችል ጠቅሰው ኢትዮጵያ አሁን የገጠማትን ፈተና ታልፈዋለችም ብለዋል። ለመላው የኢትዮጵያ ሕዝብ ችግሮች ሁሉ ተወግደው አዲሱ ዓመት የሰላም፣ የልማት፣ የፍቅርና አንድነት እንዲሆን መልካም ምኞታቸውንም ገልጸዋል። በአዲሱ ዓመት በአዲስ መንፈስ ኢትዮጵያ በዲፕሎማሲው መስክ ግንኙነቷን ይበልጥ የምታጠናክርበት እንደሚሆንም እምነቴ የጸና ነው ማለታቸውን ኢዜአ ዘግቧል። የኢትዮጵያና ጃፓን የትብብር ግንኙነት ከ90 ዓመት በላይ የዘለቀና አሁንም በጠንካራ ወዳጅነት ላይ የቀጠለ መሆኑን መረጃዎች ይጠቁማሉ። የቱርክና የአፍሪካ ግንኙነት በጠንካራ መሰረት ላይ እየተገነባ መሆኑ ተገለጸ። የወቅቱ የአፍሪካ ህብረት ሊቀመንበር ፊሊክስ ሺሴኬዲ ከቱርክ ፕሬዝዳንት ሪሲፕ ጣይብ ኤርዶጋን ጋር ለመምከር ወደ ቱርክ አቅንተዋል። ሺሴኬዲ በአንካራ የ2 ቀን ጉብኝታቸው ቱርክ ከአፍሪካ ጋር ያላትን አጋርነት ይበልጥ በምታጠናክርባቸው ዘርፎች ዙሪያ ሰፊ ውይይት አድርገዋል። ቱርክ በአፍሪካ ያላትን ሁለንተናዊ ተሳትፎ ለማሳደግ ማሳያ የሚሆነው በአህጉሪቱ የነበራትን የዲፕሎማሲ ሚስዮኖችን ከ12 ወደ 43 ከፍ ማድረጓ ነው ተብሏል። እንደ አውሮፓውያኑ አቆጣጠር በ2011 በአፍሪካ 18 የበረራ መዳረሻዎች ብቻ የነበሩት የቱርክ አየር መንገድ በአሁኑ ጊዜ ይህ ቁጥር ወደ 53 ከፍ ማድረጉም ለሌላው ማሳያ ነው ተብሏል። አፍሪካ ኒውስ እንደዘገበው ቱርክ ከአፍሪካ ጋር በንግድ፣ በኢንቨስትመንት፣ በባህል፣ በደህንነትና በወታደራዊ ዘርፎች በትብብር ለመስራት ከፍተኛ ፍላጎት አላት ተብሏል። ይህንን የትብብር መንፈስ ወደ ላቀ ደረጃ ከፍ ለማድረግ የመከሩት ሁለቱ መሪዎች በሚቀጥለው ህዳር በሚካሄደው ሶስተኛው የቱርክ አፍሪካ ጉባኤ ዙሪያም ሰፋ ያለ ውይይት አድርገዋል ነው የተባለው። ውድ የአርትስ ኦንላይን ቤተሰቦች፣ ዜናዎቻችንን ይመስሉ ነበር። መልካም ጊዜ።